እንደሚባለው አቦካክቶት ሆን ብለው የልጅነት ነገራቸውን ስላልጨረሱ እዚህ ጋር ያለው ነገር ካልሆነ ሌላ አዲስ ህይወት እጀምራለሁ የሚል አይምሮ ያለው ማስተዋል የሚችል ሰው እንደዚህ አይነት ድርጊት ይሰራል ብዬ አላምንም። ደረቱን ነፍቶ ትክክል እንደሰራና አብርሽ ይጣመሩ፣ ሩታ ኮንትራቷን ጨርሳለች ምናምን የምትሉ ሴቶች በጣም ታስገርሙኛላችሁ። ህይወታችሁ እንደዛ ባይሆን ኖሮ እንደዛ አይነት comment አትጽፉ። ራሳችሁን የምታከብሩ አይነት ሴቶች ብትሆኑ ኖሮ እንደዛ አይነት comment በፍጹም አትጽፉ። ትክክል እንዳልሆነ ትናገራላችሁ እንጂ ከትክክል ጎን ትቆማላችሁ እንጂ ሰው ከሚያደርገው ቆሻሻ ተግባር ጎን አትቆሙም። የፈለገ ነገር የሚመጣ የእናንተ comment ኣችሁ ህይወታችሁን ይናገራል። ነገ በእናንተና በልጆቻችሁ እንደማይደርስ በምን እርግጠኛ ሆናችሁ? ይኸው ልጅቷ እዚህ ደረጃ ደረሰች። ይኸው በጥፊ መመታቱ ምን ማለቱ አብርሽ መሰደቡ ምናምን ትክክል አይደለም። ይሄ ሁሉ ግን እሱ ሆን ብሎ ያመጣው ነገር ነው። እሱ ከጽጌ ጋር ሲያደርገው የነበረው ነገር ሩታ ምንስ ብታረግ፣ እኛ እኮ ምንም የማይመስለን በእነሱ ጫማ ውስጥ ስላልሆንን ነው። እሷ የሚሰማትን እሷ የደረሰባትን ነገር እሷ ናት የምታውቀው። እናንተ የምታውቁት በቪዲዮ የተደረገውን ነው። ከካሜራ ጀርባ ምን እየደረሰባት እንደነበረ በምን ታውቃላችሁ? በግድ እሱ እያስገደዳት ቪዲዮ እንደምትሰራ በምን ታውቃላችሁ? ሩታን የምትሰድቡ ሰዎች ይበላት ሲያንሳት ነው ምናምን የምትሉ ሰዎች እርግጠኛ ነኝ ስለምትቀኑባት ነው። ምክንያቱም ሴቶች ናቸው እየጻፋቸው ያላችሁት፣ ወንድ አይደለም ይሄን comment የሚጽፈው። የምትጽፉ ሴቶች ስለምትቀኑባት ነው።
ነበርሽ እያንዳንድሽን አፍሽን የምትከፍች የነበርሽ ክፍታ ሙላ ማለት ነው። የታለሽ? እስኪ አሳይኝ። እያንዳንድሽ እየወጣሽ እስኪ አሳዩኝ። ምን አገባኝ ስለሌላ ሰው፣ ገደል ይግባ። በቃ ዝም በይ አንዴ አንዴ አንዴ። እሺ አውሪ በኢየሱስ።
ሰላም ሰላም ውዶቼ፣ እንዴት ናችሁ?
ደህና ነን። እንዴት ነሽ?
የምናገረው ነገር ማለት ነው፣ አንድ ነገር ማንንም አትናገሩ። አብርሃምም ጥፋት የለበትም፣ ሩታዬም ጥፋት የለባትም። እባካችሁ በፈጣራችሁ ልለምናችሁ፣ በፈጣራችሁ ልማጸናችሁ። ማርያምን አብሶ ዛሬ ሆስፒታል ሁላችንም፣ እኔ ማርያምን እኔ ከአንድም ሁለቴ ነው ሆስፒታል የገባሁት አውቀዋለሁ። በዚህ ሴት በሌላ ስብራት እያለባት እናንተ ደግሞ የበለጠ እሷን ተናገ። ይሄ ቡቻ የተባለውማ እመቤት ባገኘ እቦጫጭቀህ ነበር፣ ቡጃ ማለት ነው። አንተ የሷን ፎቶ እንደቀደህ ከቀደህ ነበር አጠገቤ ብትሆን። እና ሩታዬን አትናገሯት፣ አብርሽዬንም አትናገሩት፣ ለጌታችሁ አትናገሩት። በቃ ሁኑ እስቲ በቃ ፈጣሪ ወደ ፈጣራችን የምንጸልይ በቃ አንዱ አንድነታችን እንዲመጡ እንፈልጋለን። በቃ የዚህ መንስኤው ሁላ ማን እንደሆነ እናውቃለን። ግን ሁና ወክላችሁ እኔ ማርያም ምን እንደምናገር አላውቅም። እኔ እመቤቴን ወክላችሁ አትናገሩት። አብርሃምን
Mute አድርጊ ቅድስቴ። በቃ በቃ ዝም በይ። ማንም አይናገረውም። አብርሃም mute አድርጊ።
ማንም አይነካውም።
አብርሃም ማንም አይነካውም። አንቺ ደግሞ
ግን አይደለም። አሁን ዛሬ ግን
ስለ አብርሃም አይደለም የምናወራው አሁን። Mute አድርጉ። ስለ አብርሃም ማንም ሰው አያወራም። Mute አድርጉ።
ሩታዬም አትናገሯት። በቃ እኔ ሩታዬም እንዲነካብኝ አልፈልግም፣ አብርሃምም እንዲነካብኝ አልፈልግም። እኔ
አውቃለሁ ቅድስቴ። በቃ አታልቅሽ የኔ ውድ። ማንም በቃ ዝም በይ። ማንም አይነካሽም።
ሸዊት የምትለው ያለችው ለ commentator ኦች ናት፣ ለአሽቃባጭ።
አንዴ ብቻ እስኪ mute አድርጉ ሁላችሁ። እኔ መልስ ልሰጣችሁ ነው። ሁላችሁ mute አድርጉልኝ። እያንዳንድሽ mute አድርጊ። ሩታም mute አድርጊ።
ታብዚ ለሌላ ሰው እድል ስጫቸውና
እሰጣችኋለሁ። Mute አድርጊ።
ስሚኝ፣ እኔ አሳጥሪውና ለሌላ ሰው እድል እንድንሰጣቸው ያለ
እስኪ አንቺ ዝም በይ እቦ خلاص እኔ ማድረገው አውቃለሁ። ዝም በሉ። ማንም እንዲነግረኝ አልፈልግም። እስኪ ዛሬ ማለት ነው በ20 ደቂቃ እና በ10 ደቂቃ ያለ ደቂቃ እስኪ እዩት እየተደረገ ማለት ነው ሩታ ላይ ያለ ለምን እንደዚህ ተፈለገ? ለምንድን ነው ሩታ ላይ እንደዚህ የምትመኙ? ለምን? እስኪ እዩትና ሰከንድ ላይ ገብታችሁ እዩት እስኪ ለምን እንደዚህ ተፈለገ? ለምን? አንቺ ውሻ ውጪ ዲቃላ እዚህ ጋር ምን ታስፈልግኛለሽ? አንቺ ደግሞ እዚህ ለማኝ ሁላ ምን አባሽ ታደርጊለሽ? እክክ እንደናንተ እከካሞች ናቸው እናንተ በትዳራችሁ ያልታመናችሁ። ታዲያ ሩታ ሳቂ ጥርስሽ እስከሚያምሽ። እኔ የፈለኩት ለምንድን ነው የግሬስ family ይሄን ያክል ማሽቃበጥ የተፈለገ? ለምን? እኔ ጥያቄ የሆነብኝ ለአብርሃም አይደለ ለሌላ ሰው አይደለ። እኔ ለምን ግሬሶች ለምን ትናንትና ሩታ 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 ስትይ የነበርሽ እያንዳንድሽን አፍሽን ስትከፍቺ guest ከፍተሽ በሩታ ነው በሩታ ነው ስትሉ ነበረ። የታላችሁ ዛሬ የታላችሁ? እስኪ ልጃችሁ እንባዋን አብሱላት አሳዩኝ እስኪ የት አለ? የተኛው ነው? እስኪ የተኛው ነው እናንተ የምታሽቀብጡ ያላችሁ? የተኛው ነው ትናንትና አንገቱ እንዲደፋ ያደረገው ሰው? ትናንትና ጥሎት የሄደ ሰው እናንተ ቆሻሻዎች ማለት ነው። ትናንትና ልብሱ በስነ ስርዓት መልበስ ሲያቅተው ያደረገው ሰው እስካሳዩ የት ነው? ግርማ ያለበሰው ሰው ነው ወይስ ጥሎት የሄደ እምባውን አንገቱን ደፍቶ?
ሸዊት ደግሞ ማለት ነው ስሜትሽ ተቆጣጠሪ።
መረጋጋት አለብሽ። ምክንያቱም አንድ አይደለን ፍቅር የማያልፍ ፍቅር መናገር
በቃ ስሜትሽ ተቆጣጠሪ። ገና መቼ ተቆጣ ትጀምርብኛለች እንዴ? እዚህ ጋር ያላችሁ ሰዎች አሽቃባጮች በየ20 ደቂቃ እየሄዳችሁ የሩቴ like እና view over መውጣት አለበት።
ተረጋጊ።
አሁን ነው የሚታየው። እውነት ሁለት ደጋፊ ከሆናችሁ ማለት ነው። ደጋፊ ሳትሆን
የአንዳንድሽን guest ገብተሽ የሩታ እንትን ሂዱና አሳዩኝ እስኪ። ትናንትና የምታደርጉት የነበረ እስኪ ያሳዩን እስኪ። ትናንትና ሩታ ናት ጀግናዋ፣ ሩታ ናት ቀብራራዋ ስትል የል ነበረ። እስኪ ያሳዩን በተግባር እስኪ። የት አለ የት? ማንሽም አልፈራሽም። ዛሬ ትናንትና ስትሰድቢያት የነበርሽ ክፍታ ሙላ ማለት የት አለሽ? ትናንትና አብርሃም ስትረግጭ የነበርሽ የት ነው? ዛሬ ሰው ሲሆን ክፍታ ሙላ እናንተ ብሎ አድናቂ፣ እናንተ ብሎ ደጋፊ አሽቃባጮች። እንደናንተ አድናቂ ከሚሆን ውሃው ነው ቢሄደ። እናንተ ናችሁ እንደዚህ የሚሆኑ ያሉ ልጆቹን አስመሳይ ሁላ። እናንተ ተብሎ ደግሞ ወዳጅ እስኪ ያሳዩ ወዳጅነታችሁ። አሽቃባጮች፣ ለማኞች ወዳጅ መስላችሁ እዛ ጋ ሄዳችሁ አይቻችኋለሁ። ያላየኋችሁ እንዳልመሰልካችሁ። የአንዳንድሽን ቤትሽን ከፍተሽ የምታሰረግጫት ያለሽ ደግሞ የእኛ ልጅ ነሽ። ሁላችን እናቅሻለን። ለምን ተደረገ እንደዚህ? እናንተ ለሴት ልጅ ላይ ዋጋ የሌላችሁ ባዶ ናቸው። ለምክንያቱ እናንተ በሩዝ እየተቀቀለ እስኪ ሩዙ የምትበሉት እስኪ ስትበሉት እንኳን በደንብ አድርጋችሁ በውሃ አድርጋችሁ ዋጡት። ዝም ብላችሁ ነው እንዴ በቆማችሁ ነው እንዴ የምትበሉት? አታስቡ? ማሰብ አቃታችሁ? እስኪ አሳዩ። እስኪ እመቤት እኔ የምለው ማለት ነው ለምንድን ነው እስኪ መሀል ላይ ያለ ማለት በ6 ደቂቃና በ10 በ15 ደቂቃ ያለ እስኪ እዩትና ሂዱ፣ እዩት እስኪ የተደረገ ድርጊት የሩታ ማለት ነው። እስኪ እዩትና ሂዱ፣ እዛ ጋር ሂዳችሁ እዩት።
ይህ ማለት ነው። አንድ ነገር ልንገርሽ፣ ዛሬ ሴት ናቸው አይደል? እንደዚህ ሁሉም ነገር እንደዚህ የሚያጨበጭቡት ሴት ስለሆኑ ማንኛውም
አይታያቸው። ስለ ሴትነት እኔ ምንም አያግባኝም፣ ግን እስኪ በ5 ደቂቃ ቆይ፣ አንዴ ቆይ ቆይ፣ ዝም በይ። አይደለም ጣይ ይድረስ አይድረስ አያገባኝም። የየራሷ ህይወቷ አለ። እኔ የምለው ግን በሩታ ላይ ቻናል ማለት ነው በ5 ደቂቃ ያለና በ16 ደቂቃ ያለ እስኪ ገብታችሁ እዩ። ለምን እንደዚህ ተደረገ? ለምን እናንተ ወዳጅ ናችሁ? ለምንድን ነው እንደዚህ የምታደርጉ ያላችሁ? እናንተ ወዳጅ ሳትሆኑ መርዛሞች ናችሁ። ትናንትና በሩታ ነው የሁሉ የሆነ ስትሉ የነበራችሁ የት አላችሁ ታዲያ ዛሬ? ለምን በሩታ እንደዚህ እንዲፈጸም ተፈጠረ? ለምን እንደ በሩታ እንደዚህ እንዲሆን ለምን? ይህን ነው መውደዳችሁ? ይሄ ነው ብቻ? እናንተ ወዳጅ ሳትሆኑ አሽቃባጭ ነበራችሁ፣ ማንጨብጨብ ነበረ ማለት ነው ስራችሁ። አየሁላችሁ እኮ ዛሬ ባልና ሚስት ነጥላችሁ ስታሽቃብጡ ማለት ነው። የእናንተ የኔ አላየሁት እንደናንተ አስተዳደግ ያሳደገ ህብረተሰብ የት ሀገር ነው? እንደናንተ አስመሳይ ሰው ማለት ነው። አላቅም የእናንተ እንዴት ወዴት ለምንስ እንደዚህ እንዲፈጠር ትፈልጋላችሁ? ለምን እንዴ ሩታ እኮ አልገደለችላችሁም። ለምንድን ነው ሩታ እንደዚህ የምታደርጓት? ለምን ምን አረገችቻችሁ? እስኪ ንገሩኝ። ለምን? እኔ እኮ አልገባኝም። ለምንድን ነው እንደዚህ እንድታደርጉ የምትፈልጉት? እናንተ ለራሳቸው የራሷ ባሏ ደጋፊዎች ሆናችሁ እንኳን ስታሽቀብጡ ነው ያየኋችሁ። ለምን እንዴ ባል ወደሽ ሚስት የምትጠይበት ምክንያት ምንድን ነው? እስኪ ሄዱና አሳዩን። ዛሬ እኔ ያየሁት ቪዲዮ እስኪ እዩት፣ በአይናችሁ ፍረዱ። እውነቱን እዩ፣ ይሁና ፍረዱ። ሩታ የዛሬ እስኪ 5 ደቂቃ ከ5 እና እስከ 16 ደቂቃዎች እዩና ፍረዱ። ከዛ ማነው ውሸታ ማነው እውነተኛው? ሳታይ ግን አትፍረዱ። ለምን እንደዚህ ይሆናል እንዴ? እኔ እኮ አይደለም ውሃ ስትጠጡም እንኳን ቁማችሁ ነው እንደ የምትጠጡት፣ ስትበሉ ቁማችሁ ነው እንደ የምትበሉት። ለምንድን ነው እንደዚህ የማሆነው? እናንተ ግን ምንድን ነው ወዴት እየሄዳችሁ ነው? ልደታ እናንተ ተበላሽታችኋል። ከእናንተ ደጋፊ ተብሎ ደግሞ አፈር ብሉ አስመሳይ ውላ።
አባጮች ሂዱ፣ ቀጥሎ ሀሳባቸው።
ምን እንበል ወዴ?
ሜሪዬ ሳውቅሽ ነው ኔትወርክሽ ነው እምቢ ያለኝ። ቀጥይ፣ ይቅርታ
ያላችሁ በ20 ደቂቃ ልዩነት እየሄዳችሁ ሩትዬን view እንዲጨምር አድርጉት። በ20 ደቂቃ
አንቺ እንደዚህ አትበይ ሩታ፣ ሩታ እንደዚህ አትበይ።
ላ ይሄ ችግር የለውም።
አንተ አይሄድም፣ አይሄድም።
ምን ነው
እንደዚህ አታድርጊው።
አይሄድም ያልኩት እኔ ነው።
እሺ ሸውዬ እንደዛ ትናደጅ ለመሰለሽ ማለት አበሻ ሲባል እኮ ማለት ነው እንደ ምንድን ነው የሚባለው ግልብጥብጥ። ዛሬ ብቻ ብዙ ነገር ማውራት አንፈልግም። እግዚአብሔር አለ ለሁሉም ነገር። እሷ እንደዚህ ዛሬ የእውነት ይሄ ስራ እንዳትሉት እንደዚህ እየተንሰቀሰቀች እኔ ይሄ ስራ ብያ ላይ እውነት እኔ ግራ ገባኝ። ምን እንደምልም ግራ ገባኝ የምር። ሰው ደግሞ ማለት ነው አስመሳይ ሁላ በአንድ የማይቆሙት ሀሳባቸው
የሚያለቅስ አትላኩ፣ ቻናላ እንዳይዘጋ ምናችሁ ነው ያወቃችሁ ምስልኩ እፍ ቀጥይ እምነት።
ለማንኛውም ማለት ነው ሁላችሁም ማለት ነው አሁን ምንም ምንም ማለት አንፈልግም። እሷም ደግሞ ታሽሏት በሰላም እንድትወጣ ከሐኪም ቤቱ እሱ ነው ምኞታችን። ሌላው ቀሪ ነው፣ ሌላው ቀሪ ነው። እግዚአብሔርን ብቻ የሰው ክፋት በዚህ ልክ ማየታችን ግን በጣም ያሳዝናል። ኢትዮጵያነታችን እንደዚህ ነው። ስብሐት ለእግዚአብሔር። የምር በጣም ያስጠላል። በጣም ማለት ነው አስመሳይ እንጂ አንድ ትክክለኛ ሰው በህይወት አታገኝም። ዛሬ ዛሬ ራሱ ማለት ነው አንዳንድ ሰዎች አሉ እካካም ሁላ ማለት ነው። ብቻ እኔ እንጃ እኔ ምን እንደምለው ራሱ ግራ ይገባኛል አንዳንዴ ማለት ነው። በቃ ይሄ ሰው ዝም ብዬ ነው የማየው። እኔ አንድ ቤት አልገባም። ሩታ በሳምንት ዛሬ ነው የለቀቀችው። ብዙ ጊዜ አትለቅም እና ቶሎ ቶሎ ስለማትለቅ ማለት ነው አልገባም ዩቲዩብ ራሱ ማለት ነው። አሁን ዛሬ የእውነት የዛሬ ቪዲዮ እንዴት እንደጨረስኩ እኔ ነኝ። በአንዱ ከፍቼ አስቀመጥኩ፣ በአንዱ ደግሞ እንደምንም ጨረስኩ።
ምንድን ነው የምትሉ እዚህ ጋር ያላችሁ ማለት ነው። ሩታ ዩቲዩብ የሚለው search አድርጉ ሂዱና እዛ ታያላችሁ።
ሩታ ግሬስ በሉና search አድርጉ
የሚለው ሩታ ግሬስ ዩቲዩብ የሚለው ገብታችሁ እዛ ሄዳችሁ እዩት። እኛ እዚህ ሆኖ እንዲህ እንዲህ አይረዳችም።
ሰላም ናችሁ ቤተሰብ?
ይገነት
ሰላም
ሰላም።
ሙይት ላድርገው።
እንዴት ነው? ሁሉ ሰላም
አለን፣ እግዚአብሔር ይመስገን።
እኔ አንድ ጥያቄ አለኝ ልጠይቃችሁ፣ ችግር የለም?
ጠይቂ።
ጠይቂ። ምን መልሰው የምንችለው ከሆነ እንመልሳለን፣ ካልቻልን ደግሞ አልቻልን።
እኔ የሚለው ማለት ነው እቺ ልጅ ምን አርጋ ነው በዚህ ልክ ህዝቡ እንደዚህ እንትን የሆነው? ምን አርጋ ነው?
እኛ ያልሆነ ነገር ነው።
እሱም ለእኛ ጥያቄ ነው።
አሁን እኮ እንደ አድማ እንደሆነባት ነው የሆነው። አሁን የተለቀቀው ቪዲዮ አንድ ላይ ነው፣ ግን ሴት ሆኖ ብዙዎቹ ሴት ሆኖ በሴት
Guest ላኪ ልሳብሽ፣ guest ላኪ።
አረ ይደብራል። ጭራሽ ያኔ ዛሬ የሚሰድቡ ደግሞ አሉ እንዳትመለሽ እንደዚህ ሞተሽ እንትን በይ ምናምን የሚሉ አሉ።
ተይ ተይ፣ አትደጋግሚ። ይሄ ምንም እነሱ ስላሉ ማንም አትሙት።
እስከ አንድ mute አድርጉ። እዚህ ጋር የመጣችሁ እስኪ አንዴ ስሚኝ።
እና ሴት ሆኖ በዚህ ልክ በተለይም ደግሞ የሚያሽቃብጡ ማለት ነው።
አንዳንዴ እንኳን ተረዱን። አንቺ እዚህ ጋር የመጣችሁ ከአሁን በኋላ ልንገራችሁ፣ የሩታ comment እንዲህ የተባለች ወጣ ወጣ እንዳትሉኝ፣ አይን ያለኝ እኔ አይን በአይን አየዋለሁኝ። እንዴ አትንጎሩኝ። ለራሳችሁ ያደርግላችሁ ብላችሁ ረግማችሁ ነው። ሌላ ሀሳባችሁ ስጡ። አትበሉኝ፣ እንዲህ አሏት አትበሉኝ። እኔ መስማት አልፈልግም። ይሄ ቃል አትበሉኝ፣ እኔ አልፈልግም።
እሺ ይቅርታ ንማር ያኔ እኔ የሚለው ማለት ነው የይለንና የብሩኬ ደጋፊ ምን ነው ይሄን አክል አሽቃብጡ? በተለይም እነሱ ናቸው የሚያሽቃብጡት። በ guest ብዙ በብዙ ቦታ
ተያቸው። ውሻ ውሻ ሁሌ ነው በነፈሰበት ነው የሚጮኸው። ውሻ እኮ በነፈሰበት ነው የሚጮኸው። የራሳቸው ሳያሳድጉ የሌላ ለመጮህ ይሄዳሉ።
እኔ እዚህ ጋር ልንገራቸው እኔ እዚህ ጋር ልንገራቸው ማለት ነው የአብርሃም የማነው የብሩኬና ሃይሚ አሁን ለሶስተኛ ጊዜ እያየኋችሁ ነኝ።
ውሻዎች አይደሉ?
እናንተ አህዮች ደደቦች ማለት ማትረቡ ደንቆሮዎች ያልተማራችሁ አንዳች ከእበት አንዳች ከበረሃ የመጣችሁ ማለት ነው።
ኒማር ማለት ነው። ስራ ነው ስራ ነው ይላለን።
አህያ ሁላ።
ስራም ቢሆን አሁን ትዝብት ነው።
አንዴ።
አስቢ።
ተይው አሁን ማለት ነው ነገ ጠዋት ባልና ሚስት አብሮ ይመጣሉ።
የት ጉድጓድ እንደምትገቡ አላቅላቸውም። ከነ ፍቅር የምትባይ ጀምሮ እስከ ብሩኬና ሃይሚ እስከ ማናት ሰንድርላ ምናምናት የምትባሉ አህዮች ማለት ነው። ደደቦች።
ጊመል በያት አንቺ ደግሞ አይጥና ጊመል።
ጉድጓድ አይጥና ግመሎች ማለት ነው። የት ጉድጓድ እንደምትገቡ አድ ነው አላቅም አላቅም። ግን አንድ ቀን አለች። ያቺ ቀን እስከምትመጣኛ በትዕግስት እናልፈዋለን። ትዕግስት ጥሩ ነውና ያኔ ግን ማለት ነው ያኔ ግን እኛ ያድርገን። እስካሁን ሀይሚ የልጃችን እህት ናት ብለን ብሩኬም ወንድማችን ነው ብለን እኛ መጥፎ እንኳን በተፈጠረ ቁጥር እንኳን ግሬሶች ከጎናችሁ ነበር። እናንተ አህዮች ደደቦች ማለት ነው፣ አእምሮ ቢሶች ማትረቦ የእንትና የሄለን ደጋፊ ብትሆኑ ከማርቲ ጋር በተለያየች ቁጥር ከጎናችን ነበርን። ውለታ ቢሶች ደደቦች አትረቦ በአናታችሁ ተተከሉ። እናንተ ሜት አድርግ ስትገቡ እዚህ ጋር ገብታችኋላ። እኛ ስታከብሩ ነው የምናከብራችሁ፣ ግን ተምረናል። እንኳንም ይሄን ስራ ተሰራ። አብርሃም ወዳጅና ጠላቱ የሚለይበት እኛም እነማን እንደሆናችሁ ጎረቤታችን እንድንለይ ነው ይሄ ስራ የተሰራ። እያንዳንዳችሁ እያየናችሁ ነን። በተለይ አንታወቅ የምትሉ በ comment ማለት ነው። እስኪ ሴት ሆና ነው እስኪ እዚህ ጋር እኛ ጋር ተፋለሙ። ሩታ እንዴ ናት እስኪ በሉን፣ አብርሽ እንዴ ነው እስኪ በሉን። እናንተ አህዮች፣ ፋራዎች፣ ደንቆሮዎች። ደንቆሮ እኮ ተደብቆ ነው ስራ የሚሰራ ይፈራል። Face to face መጣችሁ መግጠም አትችሉም። ያ በአተሳሰብ መጻፍ እንኳን አይችሉም። Emoji መላክ ነው። ገብቶሻል? አልተማሩም። ያ አልተማሩም።
ተያቸው።
ቢማሩ ኑሮ ማለት ነው።
ቆይ።
ቢማሩ ኑሮ ማለት ነው comment emoji ሳይሆን ጽሁፍ ነበር የሚጽፉ የሚልኩ ማለት ነው። ግን አልተማሩም።
ክፈቹ፣ comment አትዝጊ።
ላ የእንባ እያለቀሱ ስለሆነ እንትን ይሰጠኛል። ስለዚህ መልእክት ላስተላልፍ፣ አንድ መልእክት ላስተላልፍ ልንገራችሁ ማለት ነው።
እሺ፣ እዚህ ጋር ማለት ነው
እንከባበር ከሆነ እንከባበር፣ አንተዛዘብ። እየተዛዘብን ነው፣ ጥሩ አይደለም ለነገ ጠዋት ማለት ነው። ስለዚህ እኛ ችግር የለብንም ምንም ነገር ብታደርጉ ዛሬ ደስ የሚለው ነገር ግን አብርሽና ሩቴ አንድ ላይ ናቸው። በቃ ወደዳችሁ ጠልታችሁ ማለት ነው ገደል ትገባላችሁ ማለት ነው። ስለዚህ ምህረት የት ነው ያለሽው? ምህረት በ group ሂደሽ group ኦች ምን ይሰራሉ? 30 40 ሰዎች እዛ ሂዶ ስራቸው ይስሩ። Group የተፈጠረ እኮ like እንዲደረግ view over እንዲወጣ አይደለም እንደ የተሰባሰባችሁ። ሂዱና በ20 ደቂቃ ቪዲዮ እዩት፣ ሂዱ እዩት። መጥፎ የምትመኙላት ደግሞ ለራሳችሁ ያደርግላችሁ መድኃኔዓለም ለሀገራችሁ አያብቃችሁ፣ ለራሳችሁ ያደርግላችሁ። የተመኛችሁት ሁሉ ጥሩ መጥፎም ለራሳችሁ ያደርግላችሁ ፈጣሪ። የዛሬ
ያልተቀበለው እንደሆነ ታውቂያለሽ። ይሄ ነገር አሁን ምን አይነት ትምህርት ያስተምራል? ገባሽ ማማ? የሚያስተምሩት በእርግጥ ልክ ነሽ፣ እነሱ ለስራ ነው ተናግረዋል።
እነሱ ለስራ
እና no ስልሽ እንዴት እንደሆነ ታውቂያለሽ። አሁን ተመልካች ብዙ ሰው እንትን ያለው አንድ ሰው አግብታ ወደዛ ሄዳ ብቻ ግን በጣም ከባድ ነው፣ ውስብስብ ነገር ነው።
አንድ ነገር ልንገርሽ፣ አሁን ተሳስቀው ተጨዋውተው ስቀው ምናምን በቃ ደስተኛ ሆኖ ሲመጡ view የወረደ ነው። ምክንያቱም ሰው የሚፈልገው ወሬ ምንም ነገር ትምህርት የፈለገ ሰው መጽሐፍ ቅዱስ በቂ ነው።
ትክክል።
የእግዚአብሔርን ቃል ማዳመጥ በቂ ነው። ወሬኛ ሁሉ ወሬ ፍለጋ ወሬ ፈልገን ነው የምንሄደው። ወሬ ነው የሚያዋጣው። ወሬ ስሩ።
ታውቃላችሁ፣ ዛሬ ምን ለቀቁ፣ ዛሬ ምንድን ነው ዛሬ የለቀቁት ምናምን ብለን ሮጠን ስለምንሄድ ነው። እኛ ልንገራቸው፣ እኛ የመዳም ቅመም YouTube channel አለን። እኛን ግን አንድ እንኳን አንድ እሺ ብላ የምታየን የለችም። እኔ ወላሂ ነው የምላችሁ። እኔ YouTube ከከፈትኩ ወላሂ እኔን ግን subscribe የሚያደርገኝ የለም። ግን እነሱ እኛ ራሳችን እያበረታታናቸው ነው ያለ ነው። መጥፎ ማደረጉ ምንም ማረጉ prank ም ሰሩ prank ሲሰሩ ትንሽ የሆነ አለ አይደለም ስሜት የሆነ እናለቅሳለን። ለምንድን ነው እንደዚህ የሆኑት እንደዚህ ምናምን ምናምን ነገር አይደል የሆነ ነገር ደግሞ አሁንም አይ prank ነበር እኮ prank ነበር ደግሞ ብለው ሲመጡ ምንድን ነው የምናደርገው? እንደገና አሁንም ወደ እነሱ ግልብጥ ብለን እንደገና ቪዲዮዋቸው ነው የምናየው። እኒላቸው በቃ ጥሩ ነው ተጠቃሚ ይሁኑ፣ እንጥቀማቸው። ግን ደግሞ እንደዛም ደግሞ ስናውቅ ደግሞ ፎቶዋቸውን አንዘቅዝቅባቸው።
ይስሩ።
አዎ ከሁለት ሶስት ሰው እኮ መማር አለብን።
ዝም ብሎ መከተል ነው።
እኛ መማር አለብን እንዴ። ከሁለት ሶስት የሰው prank አርግቶ እንደገና ደግሞ ድራማ ነው ብሎ መጥቶ ሲነግረን እንዴት ነው እኛ እንትን ማንረዳው? እውነቴን ነው። እኔ አሁን እኔ ነገርኳቸው 6 ዓመት ሆኖኛል እኔ YouTube channel ከከፈትኩ። እኔ ግን subscribe እንኳን ለምንድን ነው የከሌን profile ያላረግሽ አናረግሽም ይሉኛል።
አይ እነሱም እኮ ተናግረዋል። አስተላልፈዋል። እነሱም እኮ ለተመልካች እኮ ክብር አላቸው።
አዎ ማርያምን ማርያምን ክብር አላቸው። እንዴት አደራችሁ እንዴት ዋላችሁ ራሱ በቃ ይበቃ። ሌላ ምንድን ክብር አላቸው። አዎ ማርያም ሽቁጥቁጥ ነው የሚሉት ለእኛ። በቃ ከዚህ በላይ ምን?